የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ባለቤት አዜብ መስፍንና ልጃቸው ሰምሃል መለስ የህወሀትን ትግል መቀላቀላቸው እየተነገረ ነው። የአብይ አህመድ መንግስት ስልጣን ከያዘ በኋላ በሙስና ወንጀል የሚፈለጉ የቀድሞ ባለስልጣናት ላይ መረጃ በመስጠትና ከለውጥ መንግስቱ ጋር አብራ እየሰራች እንደነበር የሚነገርላት አዜብ መስፍን ባለፈው ዓመት ነበር ኑሮዋን በአሜሪካ ለማድረግ ጠቅልላ የሄደችው። ጉዞዋን ተከትሎም መንግስት ከሀገር የመውጣት መብት እንዴት ሰጣት የሚለው የብዙዎች ጥያቄ ነበር። ኢፈርትን በመራችበት ወቅት በቢሊየን የሚቆጠር ገንዘብ እንደመዘበረችና እንዳሸሸች የሚነገርላት የወልቃይቷ ተጋዳሊት አዜብ መስፍን እንኳን ከኢፈርት ልዘርፍ ይቅርና ኢፈርት ጊዜና ጉልበቴን ዘርፎኛል፣ የመለስ ሚስት በመሆኔም መድረስ የሚገባኝ ደረጃ ላይ ሳልደርስ ቀርቻለሁ ስትል በአንድ ወቅት ከዋልታ ቴሌቪዥን ነጻ ሀሳብ ጋር ባደረገችው ቆይታ ተናግራ ነበር። ከድርጅቷ ህወሀት ጋር ቁርሾ ውስጥ መግባት መጀመሯ የተሰማው ከባለቤቷ ሞት ማግስት ጀምሮ ነበር። በአቦይ ስብሀት ነጋ በሚመራው አክራሪው አድዋ ቡድን መገፋት እንደደረሰባትም መረጃዎች እየወጡ ባሉበት ጊዜ ነው የአብይ አህመድ መንግስት ስልጣን የተረከበው። ህወሀት በስልጣን ላይ በቆየባቸው ጊዜያት የራሱን ሰዎች ቁልፍ ቦታዎች ላይ ከማስቀመጥ ጀምሮ ሁነኛ ወዳጆችን ለክፉ ቀን አዘጋጅቷል። ሱዳንና ዩጋንዳ ደግሞ ለቡድኑ ወታደራዊ ክንፍ ስትራቴጂያዊ አጋሮች ናቸው። ጦርነቱ ከተጀመረ በኋላ ተጠባባቂ ኃይሉን በሱዳን ያስቀመጠው ቡድኑ ትግሉን የሚያቀጣጥሉት የትግራይ አርቲስቶች በኮንሰርት ስም ወደ ሱዳን መመላለስ አብዝተው ነበር። ይህ ተጠባባቂ ኃይል ከሱዳን ወደ ደቡብ ሱዳን፣ በቅርቡ ደግሞ ወደ ዩጋንዳ መዛወሩ ይነገራል። የዩጋንዳዊ ምድር ጦር አዛዥ ሚስጥሩን መቻል አቅቷቸው ትግራይ ጎሳዬ ነች እዋጋላታለሁ ሲሉ በአደባባይ መጻፍ ጀመሩ። ወደ አዜብ መስፍን እንመለስ። ወልቃይትን ለመያዝ የተመረጠች የህወሀት የፖለቲካ ሚዛን ማስጠበቂያና መጠቀሚያ ነች የምትባለዋ አዜብ መስፍን ከሀገር ከመውጣቷ በፊት በዩጋንዳ በኢነርጂ ዘርፍ የኢንቨስትመንት ፈቃድ ለማውጣት በሂደት ላይ እንደነበረች ይወራ ነበር። ኑሯን በአሜሪካ ካደረገች በኋላ ግን ይህ የኢንቨስትመንት ጉዳይ ተወርቶም ተሰምቶም አያውቅም። ድንገት ከወራት በኋላ ዩጋንዳ ኢንቴቤ ዓለም አቀፍ አውሮፕላን ማረፊያ የመታየቷን ዜና ያሰራጨው መረጃ ታይምስ የተባለ የመረጃ ምንጭ ሲሆን በአውሮፕላን ማረፊያው የሚሰሩ ኢትዮጵያውያንን በምንጭነት ጠቅሷል። የፌዴራል መንግስትና ህወሀት ለድርድር መስማማት፣ የህወሀት ተጠባባቂ ኃይል ዩጋንዳ መግባት፣ የዩጋንዳ የምድር ጦር አዛዥ ለትግራይ ያላቸውን ድጋፍ መግለጻቸው፣ ከዚያም አልፎ የኢትዮጵያ አጋር የሆነችውን ኬንያን እወራታለሁ ሲሉ መዛታቸው ሲገጣጠም ዩጋንዳ ውስጥ እየተጎነጎነ ያለ ሴራ ስለመኖሩ ፍንጭ ይሰጣል። በሌላ በኩል በፖለቲካው መስክ አባቷን ትተካለች ተብላ ትጠበቅ የነበረችው ሰምሃል መለስ ዜናዊ በረሃ ወርዳ ተዋጊዎችን እያበረታታች መሆኑን የህወሀት አክቲቪስቶች እየጻፉ ነው። ከመለስ ዜናዊ ሞት በኋላ በአንድ መድረክ ላይ አቦይ ስብሀትና በረከት ስምዖንን ስልጣን ይልቀቁ ስትል ሞግታቸው ነበር። አዛውንቶቹ የህወሀት መሪዎች የፖሊት ቢሮ አባልነት ይብቃችሁ፣ በወጣቶች ተተኩ ነበር ያለቻቸው። ለትውስታ ያክል ድምጿን እናሰማችሁ።
አሁን ባለንበት ሁኔታ ድርጅቱ ያሰናበታቸው የፖሊት ቢሮ አባሎች ደግሞ ፖሊት ቢሮ ውስጥ የገቡበት ሁኔታ ነው። ጉባኤው እዚህ ላይ ድምፅ አይሰጥም። Justification ኑ የነበረው መለስ ስለሞተ vacuum ተፈጥሯል። Vacuum መሙላት የምንችለው ደግሞ አዛውንቶቹ ብቻ ነን ነው። እሱን ስትሉ ጉባኤው አይ አይደለም፣ vacuum ይኑር አይኑር የምትሞሉት እናንተ አይደላችሁም፣ ወጣቱ ነው፣ ያፍርስ አያፍርስ እሱ ነው የሚሞላው ብሎ መልስ ሲሰጣችሁ ለምንድን ነው ያላዳመጣችሁት? ለምንድን ነው ተመልሳችሁ ፖሊት ቢሮ ውስጥ የገባችሁት የሚል ጥያቄ አለኝ። ከዚህ ጋር ተያይዞ ደግሞ አሁን ከፖሊሲና ምርምር ኢንስቲትዩት የሚወጡት ያሉት recommendation ኖች ከዚህ situation እንትን ያልተላቀቁ ናቸው የሚል እምነት አለኝ። አሁን እኔ የምጠረጥረው ክቡር አቶ ካሳ ተክለ ብርሃን ፓርቲውን ማየት አለብን ሲሉ በረከት ሲሞን መንግስት ላይ እናትኩር ሚለው የፓርቲው ዲሞክራሲ ባህል ከተመለሰ የበረከት ሲሞን ስልጣን መቀነሱ አይቀርም የሚል እምነት አለኝ። እዚህ ላይ እንትን አቦይ ስብሐት መለስ ሲሞቱ በጣም እኔ የሚስማማኝ ንግግር ሰጥቶ ነበር። መለስ ይሙት አይሙት፣ ማሞ ይሙት አይሙት፣ ስርዓት እስካለ ድረስ ምንም ችግር የለም። እንደዛ ከሆነ አቦይ ስብሐት ከስልጣን ለቀቁ አልለቀቁ ስርዓቱ እስካለ ችግር የለም። እና እዚህ ላይ ማብራሪያ ብትሰጡልኝ።
ይህ ውይይት በአንድ የመንግስት የቴሌቪዥን ጣቢያ ከተላለፈ በኋላ በርካታ ኢትዮጵያውያን በዚች ወጣት ላይ እምነት ጥለውባት ነበር። ነገር ግን አክራሪው የአድዋ ቡድን የመለስ ፓርክ ኃላፊ ከማድረግ ያለፈ ክፍተት አልሰጣትም። በፌዴራል መንግስትና ህወሀት መካከል የነበረው የቃላት ጦርነት ወደ ጦር መማዘዝ ሲሸጋገር ከድርጅቱ ተባረው የነበሩ ይሁን በራሳቸው ልዩነት ለቀው የወጡ የህወሀት ሰዎች ተመልሰዋል። ጀነራል ጻድቃን ገብረትንሳይ ከድርጅቱ ከመውጣትም በላይ የድርጅቱን ህጸጾች መጽሐፍ በማሳተም አደባባይ ያወጣ ሰው ነበር። አሁን ግን የትግሉ ቁልፍ ሰውና ዋና ተደራዳሪ ሆኗል። የአዜብ መስፍንና ሰምሃል መለስ ከነአቦይ ስብሃት ጋር በሀሳብ መቃረንም በዚህ ጦርነት ላይ ከመሳተፍ አላገዳቸውም። የአዜብ መስፍን የቅርብ ሰዎች አዜብ የምትመለሰው ትግራይ ነጻ ሀገር ከሆነች ብቻ ነው ሲሉ እንደነበር ቀደም ሲል የጠቀስነው የመረጃ መረብ ጠቅሷል። እናም በሽፋንነት የተጠቀመችው የዩጋንዳ የኢነርጂ ኢንቨስትመንት ሚስጥር ኢትዮጵያን የመውጋት ሴራ ይመስላል። ህወሓት ጦርነቱን የጀመረው ከ20 ዓመታት በላይ የትግራይን ህዝብና ሀገር ድንበር ሲጠብቅ የነበረውን የሰሜን እዝ በመውጋት እንደሆነ ይታወሳል። በወቅቱ የሰሜን እዝ አባል የነበረ አንድ ወታደር የጻፈው መጽሐፍ መነጋገሪያ ነበር። የተካደው ሰሜን እዝ፣ የወታደሩ ማስታወሻ። ጸሐፊው ጋሻይ ጤናው ይባላል። በመጽሐፉ ምርቃት ወቅት ጠቅላይ ሚኒስትር አብይ አህመድ በድንገት በመገኘት መጽሐፉን መርቀውለታል። መጽሐፉ በሀገሪቷ በትክክል የተካሄደውን የታሪክ ሂደት የሚተርክ በመሆኑ የኢትዮጵያ ዜና አገልግሎት ሙሉ ፕሮዳክሽኑን ችሎ መጽሐፉ እንደሚተረክና በኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደሚተላለፍ ተነግሮ ነበር። ዜናውንም በተደጋጋሚ ሰምተነዋል። ይሁንና ይህ የትረካ ጉዳይ የአንድ ሰሞን ዜና ሆኖ ስለመቅረቱ ጸሐፊው ጋሻይ ጤናው ጽፏል። በማህበራዊ ገጹ ላይ ያሰፈረው መልእክት እንዲህ ይላል። ስንቱ ዜና የውሃ ሽታ ሆኖ ይሆን ሲል ይጠይቃል ስለ መጽሐፌ ትረካ። አሁን የአንድ መጽሐፍ ትረካ እየሰማሁ ነበር። እናም የተካደው ሰሜን ዕዝ መጽሐፌ ትረካ የፕሮዳክሽኑ ስራ በፍጥነት ስለተሰራ 20 ቀን ባልሞላ ጊዜ ውስጥ ነበር ያለቀው። ትልልቅ ሰዎች ለፍተውና ደክመው ነው የሰሩት። ይህን ስራ በመስራታቸው እድለኛ እንደሆኑ ሁሉ የተናገሩበት ስራ ነበር። መጽሐፉን የመቅዳት ስራው ላይ የተሳተፉ እያለቀሱ ነው የሰሩት። ብዙ ቀናትን የምሳና የራት ሰዓታቸው እስኪጠፋቸው ድረስ ያለ እረፍት ሰርተዋል። የተራኪው ጋሽ ደበበ እሸቱ ልፋት መና መቅረቱን ያናደደኝ። በሕይወት እያለሁ ይህን መጽሐፍ በመተረኬ እድለኛ ነኝ ነበር ያለው። ብዙ ሌሊቶችን ያለ እንቅልፍ ቢሯቸው እያደሩ ሰርተዋል። የኢዜአ ኤዲተሮች ድካማቸውን ባይኔ አይቻለሁ። ለዚያ ድካማቸው ምንም ያደረኩላቸው የለም። በቅጡ እንኳን አመሰግናለሁ አላልኳቸውም። በእርግጥ የለፉበት ስራ አየር ላይ ውሎ ከማየት በላይ የሚያስደስታቸው አይኖርም ነበር፣ ግን አልሆነም። እንዲያ ብዙዎቹ እንቅልፋቸውን አጥተው ከ20 ቀን ባልበለጠ ጊዜ የሰሩት ስራ ከተጠናቀቀ በኋላ ከ4 ወር በላይ የት እንዳለ እኔ ራሱ አላውቅም። የምጠይቀውም ሆነ የማናገረው ሰው የለም። በስራ ጠይቀው አስፈቅደውኝ የሰሩትን ስራ ምን ላይ እንዳለ ለማወቅ እንኳ ጠይቄ የሚመልስልኝ ሰው የለም። ፕሮዳክሽኑን ኢዜአ ሰራው። የማስተላለፉን ኃላፊነት ኢቢሲ ወሰደ። ርክክቡ ተደረገ፣ ዜና ተሰራ፣ ተወጋ። ከዛ ታሽጎ ይቀመጥ ወይም የት ድረስ አንድዬ ይወቀው። እኔ በመጽሐፌ ምክንያት ብዙ ነገሮችን ያየሁና እያየሁ ያለሁ ሰው ስለሆንኩ ከደረሱብኝ ነገሮች እንዳንዱ ለዛውም ትንሹ አድርጌ ነው የምወስደው። ግን እኔን ጨምሮ ብዙዎቹ ደክመውበታል። ከተለፋበት በኋላ ቢተላለፍ ኖሮ መልካም አልነበረም? ይጠቅማል ተብሎ ነበር እኮ የተጠየኩት። ወይስ የሚጠቅምበት ጊዜ እየተጠበቀ ይሆን? እንዲያው ትዝ ብሎኝ ያነሳሁት እንጂ አሁን ይሄ ጉዳይ ሆኖ አይደለም። ብዙ ጉዳይ አለብኝ ሲል ወታደሩ ጸሐፊ ቅሬታውን በግል የፌስቡክ ገጹ አስፍሯል። በመጨረሻም አንድ መረጃ እናጋራችሁ። የመውሊድ በዓል በኢትዮጵያ ለመጀመሪያ ጊዜ በተከበረበት የጀማ ንጉስ መስጊድ ዘንድሮ እየተከበረ መሆኑን ሰምተናል። እንደሚታወቀው እንግዲህ በነገው ዕለት 1479ኛው ዓመተ ሂጅራ የመውሊድ በዓል ይከበራል። ይህንን በዓል በኢትዮጵያ ለመጀመሪያ ጊዜ በተከበረበት የጀማ ንጉስ መስጊድ በድምቀት እንዲከበር የደቡብ ወሎ ዞን ባህልና ቱሪዝም መምሪያ ጥሪ ማቅረቡ ይታወሳል። የመውሊድ በዓል በጀማ ንጉስ መስጊድ መስከረም 26 መከበር የጀመረ ሲሆን እስከ መስከረም 28 ቀን 2015 ዓ.ም በድምቀት እንደሚከበር በደቡብ ወሎ ዞን ባህልና ቱሪዝም መምሪያ ኃላፊ የሆኑት አቶ መስፍን መኮንን ነግረውኛል ሲል ብስራት ራዲዮ ዘግቧል። ዑለማዎች፣ ማዲሆች፣ ሙነሺዶችና አማኞች ለፈጣሪያቸው ምስጋና በማቅረብና ዱዓ በማድረግ የሚከበረውን የመውሊድ በዓል በታሪካዊ መስጊድ በማክበር ላይ ይገኛሉ። ጀማ ንጉስ በቃል ኪዳን የተመሰረተና የመውሊድ በዓል በኢትዮጵያ ለመጀመሪያ ጊዜ የተከበረበት ቦታ በመሆኑ ልዩ እንደሚያደርገው አቶ መስፍን መኮንን ጨምረው ተናግረዋል። የጀማ ንጉስ መስጊድ በሀጂ ሰይድ ሙጃሂድ በ1756 ዓ.ም የተመሰረተ ሲሆን በደቡብ ወሎ ዞን አልብኮ ወረዳ ከደሴ ከተማ በ59 ኪሎ ሜትር ርቀት ላይ ይገኛል። እንግዲህ በዓሉ በዚህ መልኩ እየተከበረ ይገኛል ማለት ነው። ዳመራ ቲዩብም ለመላው እስልምና እምነት ተከታዮች እንኳን ለ1497ኛው ዓመተ ሂጅራ የመውሊድ በዓል በሰላም አደረሳችሁ ይላል። ዳመራ ቲዩብ የተረጋገጡና ከታማኝ ምንጮች የተገኙ መረጃዎችን ወደ እናንተ ማድረሱን ይቀጥላል። አብራችሁን ስለነበራችሁ እናመሰግናለን።